የኔ ቅመም፣ እኔ እኮ ሀይሚዬ prank ስታደርግ ነው እንጂ prank ስትደረግ ይሄ ጦልግ ነው የምትለው በአንዴ በቃ መናገራችን መጋገራችን። እንዲሁም ደግሞ ዛሬ ኤፋ ፈታ ዘና አድርጎናል። በነገራችን ላይ ቤተሰብ የኤፋ prank በጣም በጣም ነው የሚመቸኝ። እኔ ሁሉንም ነው የሚመቸው፣ ምክንያቱም ከቤቱ ገብታችሁ ስታዩት ሁሉም ዘና ፈታ ነው የሚሉት እና በዛ ላይ ደግሞ በጣም ትልቅ ቁም ነገር የምታዝሉበት፣ ለምን የጓደኝነት ጥግ የምታዩበት ነው። ለሰዎች ያስተምራል። የእውነት እንዴት መፍትሄ መፈለግ እንዳለባቸው። እንግዲህ አጅሬው እንደዚህ ቦምብ ተጠምዶብኛል ድረሱልኝ ያላቸው እና እንዴት ሲሮጡ እንደመጡ፣ ሲሮጡ ራሱ ቤካ የወደቀው አወዳደቅ እና የኤፋ prank በጣም ነው የሚያዝናና በእውነት። አሁን እኔ ብዙ ጊዜ ሌሎች prank ሲሰሩ ይሄ መገላመጥ ይሄ መመነጫጨቅ አይነት ስላለበት ብዙም እንትን አይልም እና የሆነ የሚደብር ስሜት አለው። ነገር ግን የኤፋው በጣም ነው የሚያስቀው። እንደገናም ደግሞ ብዙ ነገር እናያለን እና የጓደኝነት ጥግ አብረን ነው የምንሞተው አሉት ኤፋና I mean ማርኬና ቤካ ማለት ነው። ቤካ ልዩ ሰው በእውነት ጨነቀው እንዴት ያድርግና። እኔ የኤፋ ተንኮል እኮ በጣም ነው የሚገርመኝ። እንግዲህ ገና ብሩኪንና እነ ሀሰንን እነ ሙቤን ሊያስጨንቃቸው ነው። እኔ ሙቤ በዛ ቁመቱ ሲሮጥ ነው የታየኝ ማለት ነው። ነው ወይስ ሙቤ የለበትም? እንግዲህ ነገ ከሚቀጥለው ላይ እነሱም ሊደረጉ ነው ማለት ነው። የኤፋን prank እኔ በጣም ነው የምጠብቀው። ለምን ያዝናናኛል እና ብዙ የሚያዝናናን ነገሮችን ነው የሚያመጣ ኤፋ። በዚሁም አጋጣሚ ደግሞ እንኳን ደስ ያለ፣ ከዚህ በላይም ትሄዳለህ። የእውነት እኔ እንጃ አላቅም። የሰው ልጅ ጠንክሮ ከሰራ የማይደርስበት ነገር የለም። እንግዲህ ያው እነ ኤፋንም እነ ኤፍሬምን እነ አብርሃምን ገና ከዜሮ ገና ሀብሎ ቻናሉ ሲከፈት ነው አብረን የነበር ነው እና እስካሁንም አለን። እኛ እኮ ምርጥ ነና፣ ምርጥ ቤተሰብ ነና የማንቀየር የእውነት ለራሳችንም አንዳንዴ ሙገሳ ያስፈልጋል። እና ሀይሚዬ ደግሞ ለምንድን ነው እንትን የምትሏት እንዴ? Prank አታድርጉብን በቃ። ሀይሚዬ እኮ መናገር መጋገር አትችልም። በተለይ ደግሞ ይሄ በፍቅር አይነት ሲመጡባትማ የለም ጨዋታው ሁሉ ይጠፋታል። እና ምን ልመልስ፣ ምን ልበል፣ ምን ልበል፣ ይሄ ነው እኮ ወሬዋ ማለት ነው። እንዴት እንደምደነግጥ የእውነት። እና አፍቃሪዋ ደግሞ ሸበላ ነው አይደል? ቤተሰብ ግን ሸጋዋ ካየ ጥሩ ስለማይመጣ በፍቅር አይነት ነገር prank አታድርጓት፣ ሀይሚዬን አታስጨንቁብን። እና በጣም ዛሬ በጣም በጣም ብዙ የሌለ የሌለ ታምር ቪዲዮ ተሰርቷል። እና አብርሽም ሰርተው ነበረ። በጣም ብዙ የአብርሽ ነገ ብመጣበት ይሻለኛል። በጣም ነበር ፈታ ያደረገኝ አብርሽ ራሱ እንዲህ በመንጨርጨር አለ እንዲህ ኧረ አትንኪው አለ አብርሽ። ስትነካው ደግሞ እንዳትነኪው እንዲህ ያዙኝ ልቀቁኝ እኮ ነው ያለው። እና በጣም ደስ ደስ የሚል ቪዲዮ ነው ዛሬ የተለቀቀው ማለት ነው። እና ኤፋዬ እንኳን ደስ ያለ በዚህ አጋጣሚ።